وعلى آله وصحبه أجمعين. أما بعد، ያው ለማየት የፈለግነው ኪታብ ከሽፈ ሹብሃት በመባል ይታወቃል። ከሽፍ ሹብሃት ማለት የሹብሃን ወይም ተመሳሳይ የሆኑ ነገሮችን ግልጽ ማድረግ ማብራራት ማለት ነው። ሸኽ መሐመድ ብን ሳሊህ አልዑሰይሚን ሸርሐዋታል። በሷ ሸርህ ላይ ብዙ ሰው ይሸርሐዋል። ግን አሁን ለማየት የፈለግነው እሷ ከሽፍ ሹብሃትን ሸኽ መሐመድ ብን ሳሊህ አልዑሰይሚን በሸረሁ ኪታብ ነው። ከሽፍ ሹብሃትን ያዘጋጀው ሰውዬ ሸኽ መሐመድ ብን አብዱል ወሃብ በመባል፣ ሸኹል ኢስላም መሐመድ ብን አብዱል ወሃብ በመባል የሚታወቅ ነው።
ሸኹል ኢስላም።
አዎ፣ ሸኹል ኢስላም መሐመድ ብን አብዱል ወሃብ። ሸኹል ኢስላም ዝም ብሎ መጠሪያ፣ ማንኛውም ሰው መጠራት ይችላል። የእሳቸው መጠሪያም ሸኹል ኢስላም ተይሚያም ሸኹል ኢስላም ይባላሉ። ሸኹል ኢስላም ብሎ ሸኹል ኢስላም ተብሎ ይጠራል። እስልምና ላይ ስለቆመ ብቻ ማለት ነው
እንጂ መሐመድ አብዱል ወሃብ ነው የሚታወቀው።
ስሙማ መሐመድ ብን አብዱል ወሃብ ስሙ ነው። ዘሩ እንዴት ነው? መሐመድ ብን አብዱል ወሃብ እንዴት ይመስላል? ዘሩ ማን ነው? ስሙ የማን ነው? ልጅ የተወለደ አስተዳደጉሳ መሳሰል ጉዳዮችን የተወሰነ ባይበዛም መቼስ ጊዜ ሞተ ለማየት አጠር አጠር አድርገን እናያለን። ስሙ ያው ኢማም ሼኽ መሐመድ ብን አብዱል ወሃብ በመባል ይታወቃሉ። እንደውም ሙጀዲዱዲን ተብለው ይጠራሉ። በመቶ ዓመት በመቶ ዓመት ማለት በየክፍለ ዘመኑ በእያንዳንድ ክፍለ ዘመን 100 ዓመት ላይ ማለት ነው። ዲንን የሚያድስ አላህ ይልካል ብለው ነብዩ ሰለላሁ ዐለይሂ ወሰለም የተናገሩት ሪዋያ አለ። ያንን እንትን ብለው ዲንን አዳሽ ብለው የጠሩበትም ሁኔታ ይኖራል።
ከሱ ዘመን ወዲህ እድሳት አልመጣም ማለት ነው።
እንግዲህ አዎ፣ ብቻ ለኩል ያህል ዱዓቶች ይኖራሉ። ዱዓቶች አሉ በየጊዜው። ሼኽ መሐመድ ኢብኑ አብዱል ወሃብ እሱ መሐመድ ነው፣ አብዱል ወሃብ አባቱ ነው። ግን አብዛኛው ሰው ተስተት የተነሳ የአብዱል ወሃብ መንገድ ይዞ ይሄ እነዚህ አብዱል ወሃቦች ናቸው እዛ ይላሉ። መሐመድ ብን አብዱል ወሃብ መሐመድን ግን አይታወቅም ብዙ
ያው ኸመሩ ነው ብለው ነው።
ብቻ ለኩል ያህል ልጁ ነው ዲንን የአብዱል ወሃብ ልጅ ነው ዲንን እንትን ያለው።
ሙሐመድ ነው
አያቱ ያው ሱለይማን በመባል ይታወቃል።
አያቱ ነው ሱለይማን።
አዎ፣ አባቱ አብዱል ወሃብ ነው። አያቱ ሱለይማን ነው። ያው ለጥቆ ያለው ደግሞ አልይ ይባላል። ከዛ በኋላ ያለው መሐመድ ይባላል። ከዛ በኋላ ያለው አህመድ ሲሆን የአህመድ አባት ደግሞ ራሺድ ይባላል። የራሺድ አባት ቡገይድ ይባላል። ከዛ መሐመድ ሙሽሪፍ፣ ዑመር ተበኒ ተሚሞች በኒ ተሚም ጎሳቸው ተበኒ
በኒ ተሚም ማለት
ጎሳ ነው። ሀርቢ፣ ተሚሚ፣ ቁረይሺ፣
ተቁረይሽ ዝርያ ያለው ማለት ነው።
ዑተይቢ እንደዚህ እንደሚባል የእሱ ደግሞ በኒ ተሚም ተበኒ ተሚም ዘር ነው። የዘር ሐረጉ ነው በኒ ተሚሞች። የተወለደ ቢባል ولد هذا العالم بلدة عينا ነጅድ ውስጥ ማለት ነው። ነጅድ አይና የምትባል ቦታ ላይ ተወልደዋል። ነጅድ ማለት ሪያድም የማማ ይባላል፣ ነጅድም ይባላል። ሪያድ እዛ ዙሪያ ያለ
አብዛኛው ዓለም የሚወጣው በነጅድና በአልገሲም ነው። እንዴት ነው የእነዚህ ዝርያ ነው በጠቅላላ በዛ ያለው ማለት ነው።
እንግዲህ ቢሆን ነው ይቻላል። ኩል ያህል እዛ ነው የተወለዱት። መቼ ተወለዱ?
1115 እንደ ሂጅራ አቆጣጠር።
ማን ይባላል ማለት ነው? አሁን ይሄ ማለት አይና
አይና አይዋ
አይና ወይና ሁለት ያ አለ
እኮ ነው
አይና
ወይ ሁለት
አለ እኮ
ሆናል።
ያ ነው ያለው።
አይ ትሄዳለች።
አይና
አይና ትሄዳለች። ብቻ እንግዲህ በምን እንደምትነሳ አላሁ አለም እንደየሰሙ ነው። ዞሮ እንደማንም ያው ነጅድ ውስጥ ነው የማማ 1115 ዓመተ ሂጅራ ላይ ነብዩ ሰለላሁ ዐለይሂ ወሰለም ሂጅራ በሄዱ 1115 ላይ ማለት ነው። ቢያንስ አሁን ስንት ላይ ነን ያለ ነው?
ቅርብ ጊዜ
1439 ነን ያለ ነው አይደለም?
300 ምናምን
ከ15 በኋላ እስካሁን ድረስ የስንት ዓመት ልዩነት ነው?
ስንት ነው ይሄ?
300 ምናምን አለ።
300
ስንት ነው?
39 አንዱ
15 አይደል?
339 ስለሆነ ከ39 ላይ 15 ይነሳል።
326
320
326
326 ነው የሚሆነው።
እኔ በዚህ
ከ11 5 6
24 ነው።
326 ዓመት ነው። እንደዛ አካባቢ ነው።
ከ11
24 ነው። እዚህ አምስት ነው፣ 9 እኮ ሆነና እዚህ አምስት አለ።
አሁን ይሄ ስንት ነው?
አላ ኩሊ ሃል ዞሮ
1115 እኮ ነው።
አዎ 15 ነው።
አይ
እዛ 39 አለ።
39 አለ።
ከ39 ላይ 15 አመትነት 24 ነው የሚቀረው።
ተውት እንደማንም አላ ኩሊ ሃል
39 ከ39 ላይ 15 ሲቀነስ 24 ነው የሚቀረው።
አራት ነው የሚቀረው።
አዎ አዎ 24 ነው።
24 ማለት ነው። 324 ዓመት ልዩነት።
324 ነው።
324 ዓመት ነው።
አዎ 9 ነው። ትክክል ነው።
አዎ 324
እኔ እኮ አንድ አይደለም የለም።
324 ዓመት
ትክክል ነው።
ልዩነት።
ለዲኑ እድሳት አሁን አደረገ የሚባለው በጊዜ በልጅነት ወይም ደግሞ ነው ወይስ የደረሰበት ችግር የለም?
ትክክል ነው። ልክ ነው።
እንደፊቱ ዲኑ አይደለም ዲኑ እንጂ
ማሽ መሐመድ ብን አብዱል ወሃብ ዲንማ ነብዩ ሰለላሁ ዐለይሂ ወሰለም የሚልከው እኮ ምንድን ነው?
በየመቶ ዓመቱ ላይ
ዲኑ ህዝቡ ዲኑን ትቶ ዲኑን ረስቶ ቢድዓና ወንጀል ሲያስፋፋ በዛን ጊዜ ዲኑን የሚያድስ ነው አላህ Subhanahu Wa Ta'ala የሚልከው ማለት ነው። ኢንሻአላህ ሌላ ዲን بدأ الإسلام غريبا وسيعود غريبا فطوبى للغرباء ብለዋል። ዲን እንግዲህ ሆኖ መጣ ወደ እንግድነት ይመለሳል። ያን እንግዲያን የሚያነሳ ሰው ጀነት ሰበተለት ሲሉ ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ያን በዛን ጊዜ ያን ሰዎቹ ትተውት ቢድዓ ተስፋፍቶ ዲን እንደ እንግዲያ በሆነበት ጊዜ የሚመጣ ሰው ሙጀዲድ ይባላል። ያን ዲኑን የሚያድስ ማለት ነው። ዞሮ في بيت علم وشرف ነው የተወለዱት። በዕልም ቤት ዘመድ ወላጆቻቸው ቤተሰቦቻቸው አሊሞች ናቸው። شرف بيت شرف የሸረፍ ቤት ነው። ልቅና ቤት ዲን ልቅና ማለት ነው።
ሸረፍ በኒ ተሚማ ማለት ነው።
አዎ ወላጆቻቸው አባቶቻቸው አዎ የዲን ቤት ነው።
የበኒ ተሚማ ዘር ሸሪፍ ነበር ማለት ነው።
فأبوه عالم كبير አብዱል ወሃብም ትልቅ ዓሊም ነው አባታቸው። وجده ሱለይማን ደግሞ ጀዳቸው አያታቸው ዓሊሙ ነጅድ ነው في زمانه በጊዜው አዎ ትልቅ ዓሊም ነበር።
የሪያድ
አስተዳደጋቸው ምን ይመስላል? ሙሐመድ ብን አብዱል ወሃብ ነሽአቱ ቁርአን قبل بلوغ 10 سنين 10 ዓመት ሳይሞላቸው ቁርአን አፍዘዋል እያሉ ነው። 10 ዓመት ሳይሞላው ነው ቁርአን ያፈዘው። ودرس في الفقه حتى نال حفظا وافرا ስለ ፍቅህ መዝሀብ ትልቅ እድል እስከሚያገኝ ድረስ حتى نال ማለት እስከሚያገኝ ድረስ ማለት ነው።
እንዴት ነበር
ላ እስከሚያገኝ ድረስ نال وجد ማለት ነው።
ላለ ወደ ነው
እስከሚያገኝ ድረስ حظا وافرا ትልቅ ነጣ እስከሚያገኝ ድረስ። وكان موضع الإعجاب من والده ከወላጁ በጣም በልጁ ይገረም ነበር። وكان محمد بن عبد الوهاب መሐመድ ማለት ነው።
እንትና
موضع إعجاب በጣም የሚገረሙበት ነበር፣ የሚደነቅ ነበር። ማን ዘንዳ?
አባባ ነበር ሰው
من والده ተወላጁ። ለምንድን ነው የሚደነቀው ወላጁ በሱ? لقوة حفظه ጠንካራ ግንዛቤ ስላለው ማለት ነው። ህፍዙ ጠንካራ ስለሆነ كان كثير المطالعة في كتب التفاسير والحديث ተፍሲርና ሐዲስ ላይ በጣም ሙጣላዓ ያደርግ ነበር። በብዛት ያጠና ነበር ማለት ነው።
وجد في طلب العلم وجد في طلب العلم وجد በጣም ታግሏል፣ ይታገለና የለፋ ነበር። في طلب العلم እውቀትን በመፈለግ ليلا ونهارا كان يحفظ المتون العلمية እውቀታዊ የሆኑ መትኖችን እውቀታዊ የሆኑ መትኖችን ያፍዛል።
መትን ማለት ነው።
ለምሳሌ አሁን ይሄ ሸርህ ነው። መትኑ ላይ የተአለፈችው ማለት ነው። እሷ መትን ትባላለች። ሸርህ ያልተሸረኸው ላይ ያለው ማለት ነው።
እነዚህን የማህፈዝ ችሎታ ነበረው።
አዎ ያሐፍዝ ነበር። شتى الفنون በተለያዩ ፈኖች ለምሳሌ ከሐዲስ መትን ሊሆን ይችላል፣ ከፊቅህ መትን ሊሆን ይችላል፣ ከናሁ ከሰርፍ ሊሆን ይችላል፣ ከዓቂዳ ሊሆን ይችላል፣ ከተፍሲር ከተለያዩ ጎሳዎች ማለት ነው። ورحل في طلب العلم في ضواحي نجد በነጅድ ዙሪያ እውቀትን በመፈለግ ተንቀሳቅሷል። في መካም መጥተዋል። وقرأ على علمائها መካ ባሉ ዑለሞችም ላይ ቀርቷል እያለ ነው። ثم رحل إلى المدينة النبوية على صاحبها أفضل الصلاة وأزكى التسليم ወደ መዲና መዶ فقرأ على علمائها ቀርቷል እያለ ነው። ومنهم العلامة መዲና ሄዶ ተቀራባቸው ኡስታዞች ውስጥ ለናሙና ያህል ጠቀሳ ነው። ሸኽ አብዱላህ ኢብኑ ኢብራሂም الشميري
ሸምርይ ነው ሸምርይ
الشميري ለማጥበቅ ነው እንጂ كما قرأ على ابنه الفرضي በሱም ልጅ ላይ ኢብራሂም الشميري በሱ ልጅ ላይም الفرضي በመባል የሚታወቅ የሆነ ሸሂር ታዋቂ የሆነ ኢብራሂም الشميري በመባል ኢብራሂም الشميري በመባል የሚታወቅ የሆነ እሱም የአብዱላህ ኢብኑ ኢብራሂም ሽሚሪ ልጅ ላይ ማለት ነው።
ከአባትየውም ከልጁም ላይ
አዎ ቀርቷል። ሙአሊፍ العذب الفائد የሚባል ኪታብ አለ። የእሱን ያዘጋጀ ነው። في شرح ألفية الفرائد በመባል የሚታወቅ የሆነ ሸረኸው ነው። ወዐረፋሁ አባትና ልጁ ሙሐመድ ብኑ አብዱል ወሃብን ገልጸውታል። ምን በማለት ቢልሙሐዲስ الشهير ብለው ገልጸውታል። ትልቅ ሙሐዲስ ቢልሙሐዲስ الشهير ሙሐመድ بالمحدث الشهير ታዋቂ የሆነ ሙሐዲስ መሐመድ ብለው ሙሐመድ ብን ሀያቱ ሲንዲ فقرأ عليه في علم الحديث محمد ሀያቱ ሲንዲ ላይ ደግሞ قرأ عليه في علم الحديث ቀርቷል። ورجاله رجال الحديث وأجازه ፈቅዶለታል፣ ኢጃዛ አድርጎለታል።
ማንኛው
ሀያቱ ሲንዲ ነው በመባል የሚታወቀው መሐመድ ሀያቱ ሲንዲ بالأمهات ኢጃዛ ሰጥቶታል። أمهات ማለት ሐዲሶች ናቸው። أمهات الست ይባላሉ ሐዲሶች። أمهات الست ቡኻሪና ሙስሊም፣ አቡ ዳውድና ነሳኢ አራት፣ ትርሚዚና ኢብኑ ማጃህ እነዚህ أمهات الست ይባላሉ። ዋና ዋና የሆኑ መሰረታዊ ስድስት ኪታቦች ለማለት ነው።
እና
كتب الستة ቡኻሪ፣ ሙስሊም፣ አቡ ዳውድ፣ ትርሚዚና ኢብኑ ማጃህ
ኡመሃት ሐዲሶች ወአጃዘሁ
ፈቅዶለታል እንዲያቀራ ማለት ነው። እንዲያወራ እንዲያቀራ ነሽር እንዲያደርግ አዎ ሸህነት በቃ አወጣው እንደማለት ነው።
ያው ሸህነት ላይ ያው
ሀገራችን ሸህነት
የመዲናው አባት ልጆች ናቸው።
ላ መሐመድ ሀያት ሲንዲ የሚባለው ነው።
የት ነው ያለው እሱ?
ያው እዚሁ ግብጽ ላይ ሀያቱ ሲንዲ فقرأ عليه في علم الحديث ورجاله وأجازه بالأمهات እያለ ነው።
ይሄ ዛሬ መዲና በር ላይ ያለው
የትም ይሁን ቦታውን አልገለጸም። ብቻ እንደው ያ እዛ መዲና ላይ አባትና ልጁን ነው የገለጸልህ።
ከኋላ ምን ነው የመጣው?
እዛ መዲና ሊሆን ይችላል፣ ሌላ ቦታ ሊሆን ይችላል። ግን የት እንዳለ አልተገለጸም። ይሄ
ወዐረፋሁ እንዳሉት እኮ በዛው አባትና ልጅ።
እነዛ ሁለቶቹ ናቸው። የነዛ وكان الشيخ محمد بن عبد الوهاب الشيخ محمد
ያልገባው ሰው ይጠይቃል። አትቆጡና እሺ።
በመቅዳት ላይ ግን እንዲያጠይቁ ስንቀዳ
አይ ችግር የለውም ችግር የለውም ይጠየቃል።
አንድ ሰው ቢጠይቅ ጥሩ ነው። ሁሉም ሲጠይቅ ይበላሽብናል።
እናንተ ስለገባችሁ እናንተ ወደ እኔ እየመጣችሁ ነው። እኔ የምጠይቀው ሰዎች ነው። የገባው ሰው ኋላ
አይደለም የመጣ
ባንተ ቦታውን እኮ ነው እኛ ያመላከተው።
وكان الشيخ محمد بن عبد الوهاب رحمه الله تعالى الله يزنتلتنا الشيخ محمد بن عبد الوهاب قد وهبه الله فهما ثاقبا ጠለቅ ያለ ግንዛቤ እውቀታዊ ግንዛቤ ሰጥቶታል አላህ። ወዘካአ ሙፍሪጣ ዲካ የደረሰ የሆነ ጥራትም ሰጥቶታል። ዘክይ ነበር። ዘክይ ነው የኔ ልጅ ይላል አንድ ሰው ልጁን ጥሩ ሲሆን
ዘክይ ያው
ፈጢን ማለት ነው።
ፈጢን ለማለት ነው። ፈጢን ለማለት ነው።
ፈጢን ለማለት ነው። ወአከበ አለ المطالعة ጭንቅላቱን ደፋ አድርጓል ኪታብን ለማጥናት والبحث والتأليف ማስተንተንና ተእሊፍ ለማዘጋጀት ለማአለፍ። وكان يثبت ما يمر عليه من الفوائد أثناء القراءة والبحث. يثبت ማለት ያጠናል፣ ሰብት ያደርጋል። ለምሳሌ አንዳንድ ሰው በጣም የሚማርከው ነገር ላይ ሲቀራ እንደ ማስታወሻ ምልክት ያደርጋል። ልክ እንደዚህ አይነት ተመሳሳይ ጉዳይ ማለት ነው። ما يمر عليه የሚያልፍበት ላይ من الفوائد ፋይዳዎችን أثناء القراءة በሚቀራበት መሃል ላይ ፋይዳ ቦታዎች ላይ إثبات ያደርጋል። والبحث بحثም ሲያደርግ أثناء البحث ማለት ነው። وكان لا يسأم من الكتابة ከመጻፍ አይሰለችም ነበር፣ ይጽፋል። وقد خط كتبا كثيرة من مؤلفات ابن تيمية وابن القيم رحمهم الله. ጽፏል كتب كثيرة በርካታን ኪታብ ተማን من مؤلفات ابن تيمية وابن القيم الجوزية شيخ الإسلام ابن تيمية كتابنا ابن القيم الجوزية ተሱ ኪታብ ሸይኽና ደረሳ ናቸው።
እነሱ ከሱ
ሸይኹል ኢስላም ኢብን ተይሚያ የኢብኑል ቀይም ሸይኽ ናቸው ረሂመሁሙላህ። ከነሱ ኪታቦች ያው ፋይዳ እየወጣ በርካታ ጽፏል ለማለት ነው።
እነሱ በአካል የሉም ነበር ማለት ነው።
ኧረ እነሱ ፊት ናቸው። ولا تزال بعض المخطوطات الثمنية بقلمه ولا تزال አለ እንደ ማለት ነው፣ አልተወገደም። بعض المخطوطات የተጻፈው ከፊል ኪታቦቹ ثمينة ثمين ውድ የሆነች ለማለት ነው። በጥሩ ዋጋ የሚሸጥ ነገር ቦታ ያለውና ደረጃ የጠበቀ የሆነ ሰሚና ቢቀለሚህ ሰያል ሀጅ በሆነው ቀለሙ የጻፈው አልተወገደም። መውጁዳ የተገኘ ከመሆን ሙታሂፍ የሙተሐፉ አለ ነው ማጠራቀሚያ መጽሐፍ ቦታዎች ማለት ነው።
ሀጂ ሰያል ምንድን ነው?
ሰያል ማለት ያው ጻፈው የሆነ ያዘጋጀው የሆነ ለማለት ያዘጋጀው የሆነ ለማለት ነው። ወለማ ተወፊ ዋሊዱሁ አብዱል ወሃብ አባቱ ሲሞት አኸዘ ራሱ መሐመድ ብን አብዱል ወሃብ يعلن جهرا በግልጽ ግልጽ ማድረግ ጀመረ። በግልጽ ግልጽ ማድረግ ጀመረ። بالدعوة السلفية دعوة السلفية إلى توحيد الله አላህን ብቸኛ አድርጎ ሰዎች እንዲገዙና እንዲያመልኩ وإنكار المنكر ሙንከርን ኢንካር በማድረግ ويهاجم ሙሃጀማ ያደርግ ጀመር፣ ቃወም ጀመር እንደማለት ነው። المبتدعة وغيرهم ሙብተዲዖችና ሌሎች المشركين ሙሽሪኮችን ሁላ ቃወም ጀመር። وقد شد أزره ኃይሉን አጠነከረ። وقد شد أزره የሙሐመድ ኢብኑ አብዱል ወሃብን ኃይል ወይም ጎኑን አበረታታ። ማ الولاة من آل سعود በጊዜው የነበረ ታሉ ስዑድ የነበረው ንጉሱ ተጎኑ ቆመ ማለት ነው።
በፊት መሆኑ የታቀበው አባቱን ፈርቶ ወይ
ያ እንግዲህ ምናልባት እውቀቱ እስከዛ ድረስ ያለው በጣም ስላልጎለበተ ሊሆን ይችላል። እውቀቱ ተጎለበተ በኋላ
እንዳሁኑ እንደዚህ እንደ ቀይ እንትኑ
አላሁ
ተረክቦ ነው አባቱ እንዳይ ነበር።
አላሁ አለም። አባቱም አሊም እንደሆነ ተነግሮናል። ግን የምናውቀው ጉዳይ
ከሞተ በኋላ በግልጽ የወጣበት ምክንያት
አይታወቅም። ያለው ግልጽ ከሞተ በኋላ ነው ብቻ ዳዋ ግልጽ ማለት ነው። ወቀውየት ሸውከቱ ያኒ ወቀውየት ቅወቱ እንደማለት ነው። ሸውካ ማለት ኃይሉ ጠነከረ። ወዛዓ ኸበሩ ወሬውም ተሰራጨ። خلاص በየአገሩ ሄደ። ሙአለፋቱ ምን ምንድን ነው ያዘጋጀው ይባል له رحمه الله تعالى مؤلفات نافعة ጠቃሚ የሆኑ ያዘጋጃቸው ኪታቦች ለሱ አሉት። ነዝኩሩ ሚንሃ የተወሰኑ አንድ ስድስት ኪታቦችን ምሳሌ ያህል እንትን እያሉ ነው። አንደኛ الكتاب الجليل المفيد المسمى كتاب التوحيد የሚባለው ኪታባቸው ይሆናል። ሁለተኛ ይኸው በእጃችን የያዝነው ከሽፍ ሹብሃት የሚሆነው ነው። ሶስተኛ ከባኢር የሚባል ኪታብ አላቸው። አራተኛ ሙኽተሰሩ الإنصاف والشرح الكبير የሚባል ኪታብ ነው። አምስተኛ ሙኽተሰሩ ዛት المعاد ኢብኑ ቀይም አልጀውዚያን ኪታብ ፈጥረው ነው። ሌላ ፈታዋ ወረሳኢል جمعت باسم مجموعة مؤلفة الإمام محمد بن عبد الوهاب ተብላ የተዘጋጀ አለ። ፈታዋ ወረሳኢል جمعت باسم مجموعة محمد بن عبد الوهاب በሱ ስም የተከማቹ የተሰበሰቡ የሆኑ ፈታዋዎችና ረሳኢሎች ተብለው እንትን የተባሉ አሉ። تحت إشراف جامعة الإمام محمد ስዑድ በሚባል በሱ إشراف እሱ በሱ ስር የተዘጋጁ የሆኑ።
ትልቅ አግኝተዋል። ባለድል ነው።
ወፋቱሁ መቼ ሞቱ? ሙሐመድ ብን አብዱል ወሃብ መቼ ነው የሞተው? በጣም ጠንካራ ዳዒ ነበረ እኮ፣ ብዙ ሙአለፋ የለውም። እንደምታውቁት ትንሽ ናቸው ኪታቦቹ፣ ትንሽ ናቸው።
እሱ ታሪክ ናቸው፣
ላኪን ግን ዳዋው በጣም ዓለምን ቀይሯል።
ውስጣቸው ነገር
ዛሬው እንግዲህ በእውቀት አሁን ሸይኹል ኢስላም ኢብኑ ተይሚያ እነ ኢብኑ ቀይም አልጀውዚያ በሙአለፋት በተለያዩ በሆነ ብዙ ነበሩ። ግን እንደ መሐመድ ብን አብዱል ወሃብ ስሙ ያለው የትኛው ሙብተዲ ዘንዳ የመሐመድ ብን አብዱል ወሃብ ተከታይ ነው የሚባለው። የትኛው ሙብተዲ ዘንዳ አብዛኛው ስሙ ሻአ ኸበሩ ስሙ ተሰራጭቷል። ጠንካራ ነበር ዳዋ ላይ ማለት ነው። ይሄ ያላ ስጦታ ነው እንጂ ሌላ አይደለም። አላህ Subhanahu Wa Ta'ala ያደረገለት እርዳታ ነው። በአጭር ጊዜ ብዙም ቀይሯል። እንደው ሀታ ሼክ ሳሌህ ሼክ መሐመድ ሼክ ሳሌህ አልፈውዛን ኪታብ ሲቀራ የሙሐመድ ኢብኑ አብዱል ወሃብ ኪታብ ነው።
አሁን እሳቸው ሲቀራ የነዛ ሁላ ሲቀራ ሲቀራ የመጣ ሁላ በሙሉ በሱ
ማንም ኪታብ የሙሐመድ ኢብኑ አብዱል ወሃብ ኪታብ እንደላ ይባል። ወፋቱ መቼ ሞተ? ይሄ ዓሊም توفي رحمه الله تعالى عام 1206 ዓመተ ሂጅራ ላይ ነው የሞተው። የተወለደው 1115 ላይ ነው ብለናል። 1206 ዓመት 91 ዓመት ነው፣ 91 ዓመት ኖሯል ማለት ነው። ማሻአላህ እድሜ አጣቅሟል። አይ በጣም ዛሬ ይሄን ያህል እንቀመጥ
ሀገር ሞልቷል።
ተቀርበናል። ሻሊ እኮ 80 ምናምን ዓመቴ ነው ይላል።
እሳቸውን ተወኝ እኔ እሳቸውን
እንደው ገና ነው እያልኩ። فرحمه الله رحمة واسعة ሰፊ የሆነ እዝነቱን አላህ ይዘንለት። وجزاه عن الإسلام والمسلمين خير الجزاء وجزاه عن الإسلام والمسلمين ሁለቱንም ነው የኸደመው፣ ሙስሊሞችንም እስላምንም ነው የኸደመው። خير الجزاء አላህ ይመንዳው። إنه سميع مجيب والحمد لله رب العالمين صلى الله على نبينا محمد وعلى آله وصحبه أجمعين ይላል። ይህችን ታሪኩን ያዘጋጀለት ይችን ፈህድ ብኑ ናሲር ብኑ ኢብራሂም ሱለይማን በመባል የሚታወቀው የሆነ ነው ይችን ታሪክ የጻፈለት ነው።